በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko, አሜን። ብፁዕ አባታችን አቡነ እስጢፋኖስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጅማ የም እንደዚሁም ሰሜን ጎንደር አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መምህራችን መላከ ሰላም መምህር ተስፋ ሚካኤል የዚህ ታላቅ አገረ ስብከት ስራ አስኪያጅ፣ የአገረ ስብከቱ የየክፍል ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ በሰማያዊ ስርዓት እግዚአብሔርን ስታገለግሉ የሰነበታችሁ ያደራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ የእመቤታችን የቅድስት ድንግል ማርያምን ልጅ መድኃኔ ዓለም ኢየሱስ ክርስቶስን ደጅ የምትጠኑ ኦርቶዶክሳውያን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ የቤተ ክርስቲያን የስስት ልጆች፣ የሰንበት ተማሪዎች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። ለቃለ መውረድ ለሥጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የአዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል መታሰቢያ በሰላም አደረሰን አደረሳችሁ። እግዚአብሔር አምላካችን ክብር ምስጋና ይግባው። ጥቂት 10 ደቂቃ ለሚሆን ጊዜ ብቻ ነው የእግዚአብሔርን ቃል የምንማማረው። የምንማማርበት የትምህርታችን ርዕስ ኢካቦድ በሚል ይሆናል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 22 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ይሄን ታሪክ ሁል ጊዜ በየዓመቱ የምንሰማው ታሪክ ስለሆነ እግዚአብሔር እስራኤል ዘሥጋን ከግብፅ ባርነት ካወጣ በኋላ ወደ ተስፋይቱ ምድር ጉዞ በሚያደርጉበት ጊዜ በግብፅ ምድር የለመዱት አንድ ነገር አለ። የተሰራ ምስል ሰርተው ጣዖት ማምለክ ነበረና ለሙሴ አንድ ጥያቄ አቅርበውለት ነበረ። ሙሴ፣ ያንተ አምላክ እግዚአብሔር የት አለ? በግብፅ ምድር እያለን የምናየው፣ የምናመልከው፣ የምንዳስሰው አምላክ ነበረ። በግብፅ ምድር ሆነ የነገርከን የአባቶቻችሁ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ያልከን እግዚአብሔር የት አለ? እግዚአብሔርን ማየት እንፈልጋለን አሉት። አሁን እስራኤላውያን እግዚአብሔርን ፊት ለፊት ማየት ነው የፈለጉት። ከእግዚአብሔር ጋር መነጋገር ነው የፈለጉት። ችግራቸውን፣ ሐሳባቸውን ልክ ግብፅ ምድር እንዳሉት ጣዖታት በፊት ለፊት እግዚአብሔርን ማየት ፈልገው ነበረ። ሙሴም ከእግዚአብሔር ጋር ከተነጋገረ በኋላ ወደ ሲና ተራራ ጠርቶት እግዚአብሔር 570 ጊዜ የቃል ሕግ ቃል በቃል ተነጋግረው መጨረሻ ላይ የቃል ኪዳኑን ታቦት፣ መጽሐፍ ቅዱስ የሚለውን የእግዚአብሔርን ታቦት ሙሴ 40 መዓልት 40 ሌሊት ከጾመ በኋላ ከሲና ተራራ ታቦቱን ይዞ ተመልሷል። ከዛ በኋላ ኦሪት ዘጸአት ምዕራፍ 34 ላይ ስታነቡ እስራኤልን ሰብስቦ እንዲህ አለ። ከዚህ በኋላ ከእግዚአብሔር ጋር መነጋገር የሚፈልግ ካለ፣ እግዚአብሔርን የሚሻ ካለ ወደ መገናኛ ድንኳኑ ይውጣ አለ። ከከተማ ራቅ አድርጎ ደብተራ ኦሪትን ሰርቶ በደብተራ ኦሪት ውስጥ የእግዚአብሔርን የቃል ኪዳኑን ታቦት አስቀመጠ። በደንብ ስሙ ምዕመናን፣ መጽሐፍ ቅዱስ ላይ ሁሉም ስፍራ ስለ ታቦት ስናገር የእግዚአብሔር የቃል ኪዳኑ ታቦት ይላል። እስቲ ይሄን ቃል ሁላችሁም አብራችሁ በሉ። የእግዚአብሔር በሉ፣ የቃል ኪዳኑ ታቦት። ስለዚህ ታቦት የማን ነው? የእግዚአብሔር። እግዚአብሔርን ለማየት ስለፈለጉ እስራኤላውያን እንዲህ ያለ እግዚአብሔርም ከዚህ በኋላ በዚህ ታቦት ላይ ተገልጬ ሕዝቡን አነጋግራለሁ ብሎ ለሙሴ ቃል ከገባ በኋላ ሙሴም ሕዝቡን እግዚአብሔርን የሚፈልግ ካለ ወደ መገናኛ ድንኳኑ ይውጣ አለ። Namni Waaqayyoo barbaadu yoo jiraate, namni Waaqayyoo wajjin dubbachuu barbaadu yoo jiraate, namni Waaqayyoo duratti jilbeeffatee kadhannaa isaa Waaqayyoodhaaf dhiyeessuu barbaadu yoo jiraate, karaa tulluu kanatti ol haa ba'u. Kakuun taabotni Waaqayyoo kanadha. Ummanni Israa'el gaafin warraa cimaa kan ture mee Waaqayyoo nu garsiisi kan jedhu waan ta'eef, dhuguma Waaqayyoo barbaaddan, Waaqayyoodhaaf sagaduu barbaaddan, Waaqayyoodhaaf faarfachuu barbaaddan, Waaqayyoo waaqessuu barbaaddan, kunoo Waaqayyoon kakuu kana irratti, taabota kana irratti dhufee san dubbisa, kottaas garana jedhee Museen ummata Israa'el waame። እግዚአብሔርን የሚፈልግ ካለ ወደዚህ ይውጣ። ከዛ በኋላ የእግዚአብሔርን የቃል ኪዳኑን ታቦት ከያዙ በኋላ እስራኤላውያን በመከራ ጊዜ፣ በችግር ጊዜ፣ በሐዘን ጊዜ፣ በደስታ ጊዜ ሁሉ ወደ እግዚአብሔር የቃል ኪዳን ታቦት ይሄዱ ነበረ። ተመልከቱ፣ የዮርዳኖስን ወንዝ የተሻገሩት በታቦቱ ነው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ስታነቡ ወደ ተስፋይቱ ምድር ሲሄዱ መንገድ ላይ ዮርዳኖስ ነበረ። የዮርዳኖስን ወንዝ የተሻገሩት በቃል ኪዳኑ ታቦት ነው። Laga Yordaanos kan taakkan taabota Waaqayyoo qabatanii። እሱ ብቻ አይደለም። ቀጥሎ ሲሄዱ የገጠማቸው የኢያሪኮ ግንብ ነው። የኢያሪኮንም ግንብ ያፈረሱት በእግዚአብሔር በቃል ኪዳኑ ታቦት ነው። ክብር ምስጋና ይግባው መድኃኔዓለም። ታቦቱን አክብረው ዮርዳኖስን ተሻግረው የኢያሪኮንም ግንብ አፍርሰዋል። ዛሬ እስራኤላውያንና ፍልስጤማውያን ጦርነት የሚገጥሙበት ቀን ነው። እንደ ትላንትናው አይደለም። ዛሬ ታቦተ ጽዮን አለች። አዎ። በመሃላቸው ነች። አዎ። ያኔ እግዚአብሔርን ሲፈልጉ ይገናኙበት የነበረው ደብተራ ድንኳን አለ። አዎ፣ አዎ። እስራኤላውያን ከፍልስጤማውያን ጋር የማይስማሙበት ታሪክ ስለነበራቸው ሁል ጊዜ ይዋጋሉ። በዚህኛው ቀን ግን የተለወጠ ታሪክ ነበረ። ክርስቲያኖች፣ እዛ ቤተ መቅደስ ውስጥ የተፈጠረ ችግር ነበረ። Amma akka kaleessaa miti. Kaleessa yeroo diina wajjidhaan wal falman mo'achuudhaaf taabota kakuu Waaqayyoo qabatanii ba'an turan. Har'as akka kaleessa hin turre. Taabotni Waaqayyoo bakka kabajaa jirti, ee jirti. Ummanni Waaqayyoo garuu Waaqayyoo wajjin jira miti, miti, አልነበሩም። አሁን አዲስ ታሪክ ነው። ተመልከቱ። በአዛጦን ሜዳ እስራኤላውያንና ፍልስጤማውያን ሲዋጉ ፍልስጤማውያን በአንድ ቀን 4000 እስራኤላውያንን ገደሉ ይላል። ደነገጡ እስራኤላውያን። እንዴ ምን መጣብን? እቺ ታቦተ ጽዮን እኮ ባህር ስታሻግር ነበር። እቺ ታቦተ ጽዮን እኮ የኢያሪኮን ግንብ አፍርሳ ነበር። እቺ ታቦተ ጽዮን እኮ ከኛ ጋር ነበረች። ዛሬ ምን መጣብን? Har'a maaltu nutti dhufe? Kaleessa bar yeroo rakkinaa, yeroo dhiphinaa taabota Waaqayyoo qabannee yeroo Waaqayyoo kadhannu rakkinaaf dhiphina baay'ee keessa Waaqayyoo nu taakkisaa ture. Har'a kunoo ummanni keenya waraana guyyaa tokkodhaan ummanni 4000 kufe, 4000 ሰው ወደቀ። ስለዚህ ምን እናድርግ? ሄደን የእግዚአብሔርን ታቦት እንሸከም አሉ። ታቦቱን ይዘን ወደ ጦር ሜዳ እንውጣ አሉ። ያ ዮርዳኖስ የከፈተ ታቦት፣ አዎ። ያ የኢያሪኮን ግንብ ያፈረሰ ታቦት ነው፣ አዎ። እሱን አክብረው ወደ ጦር ሜዳ ሄዱ። ታቦቱ ሲወጣ እጅግ በጣም ትልቅ እልልታ ነበር። አመስግኑ እግዚአብሔርን። ታቦት ሲወጣ እልልታ ነበረ። ተመልከቱ፣ አክብረው ታቦቱን እንደ ትላንትና ባህር የከፈለውን ታቦት፣ ታቦቱ አልተለወጠም። ክርስቲያኖች፣ ታቦቱ አልተለወጠም፣ ክብሩ አልቀነሰም። ያንን ታቦት ይዘው ወደ ጦር ሜዳ ሄዱ። እስራኤላውያንን እልልታ ሲሰሙ ፍልስጤማውያን ደነገጡ። እንዲህ ነው ያሉት፣ እውነት በእስራኤል መንገድ የእልልታ ድምፅ ይሰማል፣ የእስራኤል አምላክ ሳይመጣ አይቀርም አሉ። አያችሁ፣ የእልልታን ድምፅ ሰምተው ፈሩ፣ ደነገጡ። የእስራኤል አምላክ አዎ ሳይመጣ አይቀርም አሉ። ጦርነት ገጠሙ። ቅድም 4000 እስራኤላውያን ሞቱ፣ አሁን 30,000 ሞቱ ይላል መጽሐፍ ቅዱስ። ሁለተኛ ሳሙኤል፣ መጽሐፈ ሳሙኤል ቀዳማዊ ላይ ታቦቱን ይዞ ሲመጡ ከ4000 ወደ 30,000 ሰዎች አለቁ።
የተረፈ ሰው የለም። ሸሽተው ወደ መንደር ገቡ። ምን ይሆናሉ? ምክንያቱም ታቦተ ጽዮንን ይዞ የሄዱት አፍኒንና ፊንያስ የሚባሉ ካህናት ናቸው። ተመልከቱ፣ ተመልከቱ። አፍኒንና ፊንያስ ታቦተ ጽዮንን ይዞ ሄዱ። ታቦተ ጽዮንም ተማረከች። ከ4000 30,000 ሰው ሞተ። Kaleessa nama 4000 dhaban, har'a immoo nama 30,000 dhaban. Taabotni Waaqayyoos booji'amtee karaa ummata Filisxeem galte። የእግዚአብሔርም ታቦት ተማረከች። አፍኒንና ፊንያስም በጦርነቱ ሞቱ ይላል። ተመልከቱ፣ ሞቱ ካህናቱም። ቁጭ ብሎ አንድ ሰው ከጦር ሜዳ እየሮጠ መጣ። ከተማው ተረብሿል። ምንድን ነው? ለ40 ዓመት እስራኤል ላይ ይፈርድ የነበረ ካህን አለ፣ ኤሊ የሚባል፣ የአፍኒንና የፊንያስ አባት ነው። ቁጭ ብሏል ወንበር ላይ፣ በዛው መግቢያ ላይ ቁጭ ብሏል። ምንድን ነው ተብሎ ሲጠየቅ ከጦር ሜዳ የመጣሁት እኔ ነኝ አለ። 30,000 ሰው ሞተዋል። ያንተ ልጆች አፍኒንና ፊንያስም ሞተዋል። ታቦተ ጽዮንም ተማርካለች አለ። ያኔ ካህኑ ኤሊም ደንግጦ ወድቆ ሞተ ይላል መጽሐፍ ቅዱስ። ዛሬ ስለ ታቦተ ጽዮን ክብር የምናስብበት ቀን ነው ክርስቲያኖች። ታዲያ ከሁለቱ ካህናት የአንዱ ካህን ሚስት ስሟ የፊንያስ ሚስት ነፍሰ ጡር ነበረችና ይሄን ስትሰማ ታግላ ወንድ ልጅ ወለደች። የወለደችውንም ልጅ ስም ኢካቦድ ብላ ጠራችው። እስቲ ኢካቦድ በሉ። ትርጓሜውም ይላል ክብር ከእስራኤል ለቀቀ ማለት ነው ይላል። ታቦተ ጽዮን ስለተማረከች ክብር ከእስራኤል ለቀቀ። Ulfinni kabajni ummata Israa'el irraa adda ba'e. Maaliif? Taabotni Waaqayyoo waan booji'amteef, የእግዚአብሔር ታቦት ስለተማረከች ስለተወሰደች ክብር ከእስራኤል ለቀቀ ስትል የልጁን ስም ኢካቦድ ብላ ጠራችው ይላል። ክርስቲያኖች፣ ታቦተ ጽዮን ዝም ብላ አልተማረከችም። ስለ ሁለት ምክንያት ተማርካለች። አንደኛ ስለ አፍኒንና ፊንያስ የእግዚአብሔርን ሕግ ስላልጠበቁ፣ ካህናት ናቸው፣ ደብተራ ኦሪቱን የሚያገለግሉ ናቸው። ነገር ግን እግዚአብሔር ያዘዘውን በትክክል ስላልሰሩ፣ ተመልከቱ፣ እግዚአብሔርን ስለረሱት። መብራት ማታ በርቶ ጠዋት ይጠፋል። በብሉይ ኪዳን ቤተ መቅደስ ውስጥ ሕግ ነው፣ ስርዓት ነው። አንዳንድ ጊዜ የቤተ ክርስቲያን ስርዓት ምንድን ነው የሚሉ ሰዎች አሉ። ጫማ ማውለቅ ለምን? እንዲህ ማድረግ ለምን? መጾም ለምን? መጸለይ ለምን? ስርዓተ ቤተ ክርስቲያን ለምን ብለው የሚዳፈሩ ሰዎች አሉ። ውስጥ እያገለገሉ እንደ አፍኒንና ፊንያስ አሉ። ዛሬ የማያምኑበትን ቅዳሴ የሚቀድሱ፣ ያላመኑበትን ቀሚስ የሚለብሱ፣ ያላመኑበትን ካባ የደረቡ፣ በቤተ ክርስቲያን ውስጥ እየኖሩ የቤተ ክርስቲያን ያልሆኑ ሰዎች አሉ። ክርስቲያኖች ተመልከቱ፣ እየተቀየተ እየኖሩበት ያለሉ አፍኒንና ፊንያስ አላመኑበትም። በሚበራው መብራት አላመኑም። አጠፉት ይላል መብራቱን። እግዚአብሔር ነው ያዘዘው። ማታ ይብራ ጠዋት ይጥፋ ያለው እግዚአብሔር ነው። Galgala haa boba'u, ganama immoo haa dhaamu kan jedhe Waaqayyoodha. Seeraa fi sirna mana kiristaanaa cabsan, እግዚአብሔር አዘነ። መስዋዕቱንም ከተባለው ውጭ ያደረጉ፣ እግዚአብሔር አዘነ። አዘነ እግዚአብሔር። እረ ከሁሉ ደግሞ የሚብሰውን እዛው ቤተ መቅደስ ውስጥ ነውር ይፈጽሙ ነበር ይላል መጽሐፍ ቅዱስ። እንደውም መጽሐፉ ሲናገር እዛ መጽሐፈ ሳሙኤል ምዕራፍ 2 ቁጥር 12 ስታነቡ የኤሊ ልጆች ምናምንቴዎች ነበሩ ይላቸዋል። የሚገርም ቋንቋ። የኤሊ ልጆች እያገለገሉ ምናምንቴዎች ነበሩ። ታስታውሳላችሁ? የጠፋው ልጅ፣ ስለጠፋው ድሪም፣ ስለጠፋው በግ የሉቃስ ወንጌል ምዕራፍ 15 ስታነቡ ከጠፉት ሶስት ነገሮች አንዱ ቤት ውስጥ ነው የጠፋው። ድሪሙ ቤት ውስጥ አያችሁ፣ ቤት ውስጥ ሆኖ የሚጠፋ ሰው አለ። እየቀደሰ የሚጠፋ አለ። እየዘመረ የሚጠፋ አለ። እያስቀደሰ የሚጠፋ አለ። እሱ ነው መጥፎ። ቤተ ክርስቲያን ውስጥ ሆኖ የሚጠፉ ሰዎች አሉ። እያስቀደሱ የሚጠፉ አያችሁ፣ ውስጥ ሆኖ የሚጠፋ አፍኒንና ፊንያስ ውስጥ ሆኖ ነው የጠፉት። ውስጥ ሆነው ጠፉ። ታቦተ ጽዮን በእነሱ ምክንያት ተማረከች። በእነሱ ምክንያት ብቻ አይደለም፣ ህዝቡም እግዚአብሔርን ትቶ ነበር ይላል። በማን ምክንያት? በእነሱ ምክንያት። አይ ለነሱማ ብለን አንሄድም፣ ለነሱማ እንዲህ እያደረጉ ቤተ መቅደስ አንደርስም አሉ። ታቦተ ጽዮን ስትወጣ ግን፣ መከራ ስትሆን ግን ታቦተ ጽዮንን ፍለጋ መጡ። 4000 ሰው ሲሞት ኧረ ታቦቱን አሉ። አሁን በችግር ጊዜ ብቻ እግዚአብሔርን የሚፈልጉ ሰዎች አሉ። በመከራ ጊዜ ብቻ የሚፈልጉ ሰዎች አሉ። በሆነ ምክንያት ቤተ ክርስቲያንን ጥሎ ጠፍተው የሆነ ጉዳይ ሲፈጠር ኧረ ታቦት አለ የሚሉ ሰዎች አሉ። ህዝቡም ትቶ ነበር ይላል። ታቦቱን እልል እያሉ ተቀበሉት። እልልታው የምላስ ነበረ እንጂ ከታቦተ ጽዮን ከተለዩ ቆይተው ነበረ። ትተው ከነበረ ቆይተው ነበረ። ክርስቲያኖች፣ ይሄን ታሪክ ወደ ራሳችን ስናመጣ ክብር ከእስራኤል፣ ክብር ከኛ፣ እስራኤል ዘነፍስ ከሆነው ከኛ ክብር በሶስት ነገር ይለቃል። እችን ብቻ ተናግሬ ትምህርቴን ጨርሳለሁ። ከዚህ ታሪክ ጀርባ ያለውን የመጀመሪያው ክብር ከኛ የሚለቀው የድፍረት ኃጢአት ስበዛ ነው። ክርስቲያን በድፍረት ኃጢአት ውስጥ ከኖረ ክብር ከሱ ይለቃል። አፍኒንና ፊንሐስ ደፍረው ነው እግዚአብሔርን። ክርስቲያኖች የፈለገ ቢሆን እግዚአብሔር ኤሊ ምን ብሎ መከራቸው? ሰምቶ ልጆች በቤተ መቅደስ ዙሪያ ኃጢአት ይሰራሉ ሲባል እንዲህ አለ፣ ሰው ከሰው ጋር ብጣላ በእግዚአብሔር ያስታርቁታል። ካህኑ ኤሊ ልጆቹን ያለውን ነው። ሰው ከሰው ጋር ብጣላ በማን ያስታርቁታል? በእግዚአብሔር። ሰው ከእግዚአብሔር ጋር ከተጣላ በማን ያስታርቁታል? ልጆቼ ከእግዚአብሔር ጋር እየተጣላችሁ ነው ያላቸው። ዛሬም ከእግዚአብሔር ጋር የሚጣሉ ሰዎች አሉ። Yeroo ammaa namoonni Waaqayyo wajjidhaan wal diduu jiraachuu danda'u. Gara jabeennaadhaan cubbuu gara jabeennaadhaan hojjennu yoo jiraate Waaqayyo irraa adda ba'aa jirra. በድፍረት የሚሰራ ኃጢአት ካለ ከእግዚአብሔር እየተለየ ነው። ኢትዮጵያውያን ኦርቶዶክሳውያን በድፍረት የምንሰራው ኃጢአት፣ በድፍረት የምንናገረው ንግግር ያውም እግዚአብሔርን በመድፈር ክብር ይለቃል፣ ክብር ይለቃል። ከእስራኤል የድፍረት ኃጢአት ነው የእግዚአብሔርን ታቦት እንድትማረክ ያለው። በነገራችን ታቦት ተማርካ ወደ እስራኤላውያን ከእስራኤላውያን መንደር ወደ ፍልስጤማውያን መንደር ገብታ ዝም ብላ አልተቀመጠችም። ታቦት ታቦት ናት። ክብሯን አሳየች። ዳጎንን እያመጡ ከላይዋ ሲያስቀምጡ ዳጎንን እየገለበጠች እየሰባበረች አሳይታለች። ክብር ምስጋና ይግባው። ዳጎንን እየጣለች። ወዳጆቼ፣ የእኛ ድካም ይሆናል እንጂ እዚህ ቤተ መቅደስ ውስጥ ያለው የአዲስ ኪዳኑ ታቦት መሰዊያው ዛሬም ያው ነው። የእግዚአብሔር ስም የተጻፈበት ነው። አሁን ካህናቱ ያከበሩት አልፋ ዎ ቤጣ ይወጣ ያለ የነበረ የአምላክ ስም ያለበት ታቦት ነው። ክብር ምስጋና ይግባው መድኃኔዓለም። ኃይል ያለው ነው። ኃይል ያለው ነው። በዛ በአዛጦን ሜዳ እየገለባበጠች ዳጎንን ገልብጣ እየፈጨች መጨረሻ ላይ ፍልስጤማውያን ኧረ አይሆንም ትመለስ፣ እንዲሁ ዝም ብላችሁ አትመልሱም አሉ። የእነሱ ሽማግሌዎች ተሰብስበው ወርቅን፣ ዕጣኑን፣ ሌላውንም መስዋዕት አብረው አስሮ በክብር ዳጎንን ጥላ ታቦተ ጽዮን የተመለሰችበት ቀን ነው። ክብር ምስጋና ይግባው። በክብር ተመልከቱ። የኛ የድፍረት ኃጢአት እንጂ ቤተ መቅደሱ ዛሬም ክብር አለው። ቤተ መቅደሱ ዛሬም ክብር አለው፣ እንዳትረሱ። Manni Waaqayyoo har'as kabaja qaba, ulfina qaba. Nuttu dadhabe, nuttu cubbuu hojjete, nuttu Waaqayyo adda ba'e malee manni Waaqayyoo kabajni isaa ammallee sanumaadha, ulfinni isaa ammallee sanumaadha, sanumaadha. Namni tokko ulfina kanarra gadi buusuu hin danda'u። ተመልከቱ፣ የድፍረት ኃጢአት ክብር ያሳጣል። ሁለተኛ ክብር የእግዚአብሔር የሆነውን መያዝ ሳንችል ስንቀር ክብር እናጣለን። የአዲስ ኪዳን ታቦት፣ አማናዊቷ ታቦት፣ የኛ የሁላችን እናት፣ የአዳም ተስፋ፣ የሔዋን ካሳ፣ የሕያዋን እናት እመብርሃን ለእኛ ለክርስቲያኖች ክብራችን ነች። ክብር ምስጋና ይግባት። ክብር ነች። አማናዊት ታቦት ነች። መጽሐፍ ቅዱሳችን ድንግል ማርያምን ታቦት ይላታል። ታቦት ምን ማለት ነው? ታቦት የቃል ማደሪያ። ዛሬ ያንን የብሉይ ኪዳኑን ታቦት ብቻ አይደለም የምናስበው፣ አማናዊት የሆነችዋን ታቦት እመቤታችንን ቅድስት ድንግል ማርያምን የምናስብበት ዕለት ነው። ጽዮን ተብላለች። ጽዮን አንባ፣ መጠጊያ፣ መመኪያ ማለት ነው። ጽዮን ማለት ቅዱስ ዳዊት ቅድም በቅዳሴው እንደሰማችሁ ዲያቆናቱ ሰው ሁሉ እናታችን ጽዮን ይላል። እስቲ በሉ ሰው ሁሉ በሉ። ማን? ኧረ ሰው ሁሉ በሉ። ምን ሁሉ? እናታችን ማን ይላል? ጽዮን። ክብር ምስጋና ይግባት። ሰው ከሆን ካየ yoo nama taate jedha kitaabni qulqulluu, yoo nama taate namni hundumaa Tsiyoon haadha keenya, Tsiyoon harmee keenya, Tsiyoon aayyoo keenya jedhee waama. Nama yoo taate ሰው ሁሉ እናታችን ጽዮን ይላል። በውስጧም ሰው ተወልዷልና። ምን ተወልዷልና? ሰው የሆነው አምላክ፣ ሰው ያረገን አምላክ፣ ሰው ሆኖ በደላችንን ያስወገደውን አምላክ የወለደችልን ጽዮን ስጦታችን ናት። ክብር ምስጋና ይግባት። ስጦታችን ናት፣ ክብራችን ናት። ክርስቲያኖች፣ ድንግል ማርያም ክብር ናት። አዎ፣ የኢትዮጵያ ክብር ናት። የክርስቲያኖች ክብር ናት። የዚህ ዓለም ክብር ናት። ድንግል ማርያም ጸጋ ናት፣ ስጦታ ናት። ሰዎች ይሄን ክብር ስጦታ ይካቦድ ክብር ከነሱ ይለቃል። ወዳጄ፣ በትዳሬ ውስጥ ድንግል ማርያም ከሌለች ክብር የለም። በቤቴ ውስጥ ድንግል ማርያም ከሌለች ክብር የለም። በስራ ቦታ ድንግል ማርያም ከሌለች ክብር የለም። በመውጣት መግባት ውስጥ ድንግል ማርያም ከሌለች ክብር የለም። Yoo jiruu kan kee keessa Gaa'ela kan kee keessa, hojii kan kee keessa, taayitaa kan kee keessa, waa'ee hundumaa kan kee keessa haati Waaqayyoo, harmeen Waaqayyoo, Dubroon Maariyaam yoo hin jiraanne kabajni hin jiru። ክብር እሷ ናት። ጽዮን ናት እሷ። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔር ከተማ ጽዮን ይሉሻል። ክብር ምስጋና ይግባት። የእግዚአብሔር ከተማ ጽዮን ድንግል ማርያም። የናቁሽ ሁሉ ተመልከቱ፣ ድንግል ማርያምን መናቅ አይቻልም። ቅድም እንዳለው ታቦተ ጽዮን ታቦት ናት፣ ፍልስጤማውያንም ጋር ገብታ ታቦተ ጽዮን ታቦት ናት፣ ተመልሳ መታ አቢዳራ ቤትም ገብታ። ድንግል ማርያም በሕገ ልቦናም በሕገ ወንጌልም በሕገ ኦሪትም የክርስቲያኖች ሁሉ ስጦታ ናት፣ ክብር ናት። ክብር ምስጋና ይግባት። ተመልከቱ፣ ክብር ናት፣ ክብር ናት። በሶስተኛ ቀን በቃና ዘገሊላ ሰርግ ሆነ አይልም መጽሐፍ ቅዱስ? ሶስተኛ ቀን የተባለው ቀን መቁጠር እኮ አይደለም፣ በሶስቱ ሕግጋት ማለት ነው። በሕገ ልቦናም ድንግል ማርያም፣ በሕገ ኦሪትም ድንግል ማርያም፣ በሕገ አዲስም ድንግል ማርያም። ለዚህ እኮ ነው በሰማይ ያለው የእግዚአብሔር መቅደስ ተከፈተ። Maqdasni Waaqayyoo, manni qulqullina Waaqayyoo samiirra jiru sana baname። ዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ የእግዚአብሔርም የኪዳኑ ታቦት በመቅደሱ ታየ። እስቲ በሉ የእግዚአብሔርም በሉ የኪዳኑ ታቦት በምኑ ታየ? በመቅደሱ። አሁን መንግስተ ሰማያት ውስጥ አንድ ነፍስ ብቻ ነው ያለው። ሌላ ነፍስ የለም። መንግስተ ሰማያት ገና አልተከፈተም። አንድ ነፍስ፣ ዮሐንስ በራእዩ ያያት ነፍስ፣ ያቺም ቃል ኪዳን ታቦት የተባለች ድንግል ማርያም ናት። ክብር ምስጋና ይግባት። በመቅደሱ የታየች ተመልከቱ። እሷን ከያዝክ ክብር ነው፣ ክብር ነው። ለዚህ እኮ ነው ማርያም ብሂል መሪ ለመንግስተ ሰማያት ይላሉ አባቶቻችን። ማርያም ማለት በሉ እስቲ መንግስተ ሰማያት መርታ የምታስገባ፣ ቀድማ ገብታለች፣ እንከተላታለን። ክብር ምስጋና ይግባት። እንከተላታለን ድንግል ማርያምን መርታ የምታስገባ። ስለዚህ ክብር ካንተ የምለቀው ይሄን ስትተው ነው። ድንግል ማርያም ክብራችን ናት። ለምን? ስጋዋ ቅዱስ ነፍሷ ንጹሕ ሆኖ ዓለምን ለማዳን ምክንያት ስለሆነች። እስቲ ይሄን ቃል ብቻ ከኔ ጋር በሉ። ስጋዋ ቅዱስ በሉ፣ ነፍሷ ንጹሕ መሆኑን ባየ ጊዜ አደረባት። ዮሐንስ አፈወርቅ በሃይማኖተ አበው። ክብር ምስጋና ይግባት። ስጋዋ ቅዱስ ነፍሷ ንጹሕ መሆኑን ባየ ጊዜ አደረባት። ድንግል ማርያም ስጋዋ ቅዱስ ነው፣ ነፍሷ ንጹሕ ነው። Foonni ishii qulqulluudha. Lubbuun ishii akkasuma qulqulluudha. Yeroo kana argu Waaqayyoon dhufee ishii irratti bule, gadaamessa ishii keessa bule። ለምን? ስጋዋ ቅዱስ። ስለዚህ እኮ ነው ክብር ናት ድንግል ማርያም። ስጋዋ ቅዱስ ነው፣ ነፍሷ ንጹሕ ነው። ከሰው ወገን ስጋው ቅዱስ ነፍሱ ንጹሕ የሆነ ከፍጥረት መካከል የለም ከድንግል ማርያም ውጪ። እሷን የተውክ ቀን ክብርህ ይለቃል ካንተ፣ ይካቦድ። እሷን የረሳህ ቀን፣ ከእሷ የተለየ ቀን፣ እስራኤል ከታቦተ ጽዮን ተለይተው ኢካቦድ ክብር ከኛ ለቀቀ እንዳሉ እኛም ከድንግል ማርያም ከተለየን ክብራችን ይለቃል። ክርስቲያኖች፣ እሷን ከተውን ክብር ይለቃል። እሷን ካልያዝን ክብራችን ይለቃል። የክርስቲያኖች ክብር ናት ድንግል ማርያም። ቅዱስ ኤፍሬምም በማክሰኞ ውዳሴ ማርያም ላይ ያለው ይሄንን ነው። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል። የንጽህናችን መሰረት፣ የድነታችን መጀመሪያ፣ የመመኪያችን ዘውድ በድንግል ማርያም ተከናወነልን አለ። ክብር ምስጋና ይግባት። የንጽህናችን መሰረት ተመልከቱ፣ የንጽህናችን መሰረት ናት ድንግል ማርያም። Bu'uura qulqullina keenyaati፣ የንጽህናችን መሰረት፣ የድነታችን መጀመሪያ፣ jalqabbii fayyina keenyaati፣ ለእኛ ለመዳን ምክንያት የሆነች ድንግል ማርያም። ለዚህ እኮ ነው ክብር የምንላት ወዳጄ። ዝም ብለን አይደለም የተሰበሰብነው። ዛሬ የብሉይ ኪዳኑን ታቦት ብቻ አስበን አይደለም። አማናዊቷንም ታቦት፣ ለቃል ማደሪያ የሆነችውንም ታቦት፣ መንግስተ ሰማያት መርታ የምታስገባውንም ታቦት፣ በተለይ ለኢትዮጵያውያን ስጦታ የሆነችውን ታቦት። ኢትዮጵያውያን፣ ድንግል ማርያም ስጦታችን ናት፣ ክብራችን ናት። ያለ ድንግል ማርያም ክብር የለም፣ የለም። እሷ የሌለችበት ሁሉ ባዶ ነው። ሰርግ ቤቱ እሷ ከሌለችበት ባዶ ነው። ትምህርት ቤቱ እሷ ከሌለችበት ባዶ ነው። ስልጣኑ እሷ ከሌለችበት ባዶ ነው። እውቀቱ እሷ ከሌለችበት ባዶ ነው። ለምን? ክብራችን ናት። ክብር ምስጋና ይግባት። ክብራችን ናት። አምላክ እሷ ከሌለችበት ባዶ ነው። Yoo ishiin keessa hin jiraanne duwwaadha. Taayitaan kan kee, beekumsi kan kee, aangoon kan kee, eenyummaan kan kee yoo harmeen Waaqayyoo keessa hin jiraanne duwwaadha. ዶኪማስ ሲቸገር ክብር የሆነችው ድንግል ማርያም ናት። ብዙ ምዕመናን ተቸግረናል። እንደ ሀገር ተቸግረናል። በብዙ ነገር ተቸግረናል። ታዲያ አንዱ ችግራችን ክብራችንን ረስተን እንዳይሆን፣ ውዳሴ ማርያም መድገም ትተን እንዳይሆን፣ ቅዳሴዋን ማስቀደስ ትተን እንዳይሆን፣ ስሟን መጥራት ረስተን እንዳይሆን፣ ማርያም ማርያም ማለት አቁመን እንዳይሆን ክርስቲያኖች፣ ያ እንዳይሆን፣ ይሄ ሲሆን ነው ክብር ከኛ የሚለቀው። እሷን ከያዝንማ ክብር አለን፣ ሞገስ አለን። እመቤታችንን ይዘን ለዘላለም ክብራችንን ይዘን እንድንኖር መድኃኔዓለም ይርዳን። መድኃኔዓለም ይርዳን። አመስግኑት መድኃኔዓለምን። መድኃኔዓለም ይርዳን። በእውነት እመቤታችንን ይዘን እንድንኖር። Ishee wajjin akka jiraannu. Haadha Waaqayyoo, harmee Waaqayyoo, ayyoo Waaqayyoo, akkuma reefu faarfattuun nuu faarfatte, kennaa guyyaa Jimaataa Waaqayyoon keenya, gooftaan keenya, fayyisaan keenya Yesuus Kiristoos guyyaa Jimaataa yeroo fannoo sana irratti fannifame Yohaannis bakka buuse hundumaa keenyadhaaf kunoo harmee kan kee jedhe akka kenne, hundumti keenya harmee keenya haadha gooftaa simachuudhaaf qophoofnina. Ammallee illi jala galata galchaaf, haadha Waaqayyoodhaaf galata galchaaf, simachuu qabna. Karaa mana keenyatti qabannee galuu qabna. ዛሬ ጠዋት እስካሁን የቆየ ነው ዝም ብለን አይደለም። አሁን ወደ ቤታችን ስንገባ አንድ ትልቅ ነገር ይዘን እንገባለን። እውነት ነው ውሸት ነው? ምን ይዘን እንገባለን? እስቲ እመቤታችንን በሉ። ምን ይዘን እንገባለን? እስቲ እመቤታችን በሉ። ኧረ አመስግኗት። ምን ይዛችሁ ነው የምትገቡት? ባዶ እጅ አይደለም። ባዶ እጅ የለም። ኦርቶዶክስ ቤተክርስቲያን መጥቶ ባዶ እጅ መግባት የለም፣ የለም፣ የለም። እዚህ መጥቶ ባዶ እጅ አትገባም። የታቦቱ በረከት አለ። የአባቶቻችን ጸሎት አለ። የክርስቶስ መስቀል አለ። ከሁሉም በላይ እናቱን ይዘን ወደ ቤታችን እንገባለን። ክብር ምስጋና ይግባት። ባዶ እጃችንን አንገባም። Harka duwwaa hin gallu kara mana keenyaatti. ወደ ቤታችን ባዶ። እስቲ የተቀመጣችሁ ተነሱ ሁላችሁም። ጎሽ፣ እግዚአብሔር ያክብራችሁ። በእውነት የጅማ ምዕመናን፣ የብፁዕ አቡነ እስጢፋኖስ ልጆች፣ በእውነት ደብረ ኤፍራታ እኛ ድሮ ገና ዩኒቨርሲቲ ተማሪዎች ሆነን ይሄ ቤተክርስቲያን ሳይመሰረት ነው የምናውቀው። እና አባ ሀብተ ማርያም ናቸው በመሪላንድ ያን የነበሩት አስተዳዳሪ፣ አባ ሀብተ ማርያም ትልቅ አባት ናቸው፣ በእድሜ ባለጸጋ። የእሳቸው ልጆች እግዚአብሔርን አመስግኑ፣ በእውነት አመስግኑ። ክብር ምስጋና ይግባው። በእውነት የጅማ ምዕመናን። ከዛ ቀጥሎ ደግሞ ብፁዕ አባታችን አቡነ እስጢፋኖስ፣ በደንብ እሳቸው ፊት መናገር ከንቱ ውዳሴ ይሆናል፣ ከንቱ ውዳሴ ይሆናል። እስቲ ስለ ብፁዕነታቸው እግዚአብሔርን አመስግኑ፣ በእውነት አመስግኑ፣ አመስግኑ፣ በደንብ እግዚአብሔርን አመስግኑት በእውነት። እንግዲህ ስጦታው ይቀጥላል። ተጀመረ እንጂ አላለቀም። ህንፃውን እንሰራለን፣ እኛ ባሪያዎቹ እንሰራለን እንዳለው ነህምያ በእምነት ሰርተን በእምነት እንጨርሳለን። በመንፈስ ጀምረናል፣ በመንፈስ እንጨርሳለን። የብፁዕ አባታችን ጸሎት፣ የእመቤታችን የቅድስት ድንግል ማርያም ምልጃ አይለየን፣ ይቆየን። ወስብሐት ለእግዚአብሔር።